السلام عليكم ورحمة الله وبركاته። ውድ ራህማ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ውድ ሀገሬ ልጆች እንዲሁም የዩቲዩብ ተከታታዮች like፣ share፣ subscribe እያደረጋችሁ ከጎኔ የምታበረታቱኝ እንዴት ናችሁ? ደህና ናችሁ ወይ ብያለሁኝ። እንግዲህ ደግሞ የዛሬው ርዕሴ በለኢላ ጉዳይ ነው ማለት ነው። እንግዲህ ለኢላ እንደምታውቁት የዛሬ 11 አመቷ ማለት ነው። አሁን እንግዲህ 11 አመቷ ላይ ትገኛለች እና እህታችን በጣም ነው የሚያሳዝነው፣ በጣም ነው ልብ የሚሰብረው። እኔ እንጃ ብቻ ህሊና ይስጣችሁ ነው የምለው ማለት ነው። በእሷ ላይ የተሰራው ግፍ ማለት ነው፣ በእሷ ላይ የተሰራው በደል እኔ እንጃ እኔ እንጃ ከምር በጣም ነው የሚያሳዝነው። እና ይቺ ልጅ እኔ ራሱ ሰሞኑን እኔው በጣም ነበር ያሰብኩት የሚገርማችሁ ነገር ማለት ነው። ለምን እንደው ይቺ ልጅ ተፈታለች አልተፈታችም፣ ተፈታለች አልተፈታችም፣ አገር ገብታለች አልገባችም፣ በቃ የሆነ በቃ እንትን ነገር ነበረ ማለት ነው። እንደ ህልም ነገር እያደረገ ነበርና በጣም ያሳዝናል። እንግዲህ ይዤላችሁም የመጣሁት ርዕሴ እዚህ ጋ ምን ይላል? ፈጣሪን በድብቅ በእንባ እና በለቅሶ የለመናችሁትን ጉዳይ በሳቅና በደስታ ይመልስላችሁ የሚል ርዕስ ነው ይዤ የመጣሁት ከእንትኔ ላይ ማለት ነው። በጣም ነው የሚያሳዝነው። እንደዛ 3 ወር ሙሉ ማለት ነው፣ 3 ወር ሙሉ አለ እንቅልፍ እንደዛ ሰው ሲያለቅስ አረብ ሳይቀር ሰው የተባለች ሳይቀር ማለት ነው ረድቷት እነሱ ጉልበት አለን ብለው የእሷን ገንዘብ ደግሞ ይዘው የሚንከላወሱ ሰዎች እነሱን ደግሞ አላህ ይቀማቸው ማለት ነው። በጣም ነው ግን ብዙ ብዙ ነገር ወደፊት እንደሚፈጠር እናውቃለን ማለት ነው። በነገራችን ላይ የእኛ ችግራችን ምንድን ነው? አንደኛ ሰው ማመናችን ነው። በአሁኑ ሰዓት ሰው አይታመንም ታውቃላችሁ። ግን የእኛዎቹ አሽቃባጭ ደግሞ አሽቃባጭ እየተጠጉ ማለት ነው። ወፈር ያለ ሰው ታዩ በቃ ያ የወፈረው ሰውዬ በእምነት የተሞላ በቃ ለእውነታ የቆመ ለእውነታ የሚራመድ ነው የሚመስላቸው። ላላላላላላ እንዲያውም በተለይ ወፍር ሰዎች በዛ በውፍረታቸው ሙሉ ውሸት፣ በውፍረታቸው ሙሉ ክደት፣ በውፍረታቸው ሙሉ ሌብነት የተሰማሩ ናቸው ልንገራችሁ። እና አሁን እንደዛ እልል ተብሎ አዲስ አበባ ላይ ማለት ነው እልል ተብሎ እልል ተብሎ ለኢላ ይሄን 2 ቀን ልመጣ ነው፣ እንዲያውም እራት ግብዣ ላይ በቃ ተፈታ ልትመጣ ነው ተብሎ እንደዛ ጩቤ ተጠረቀ። እንደዛ ለምን አስፈለገ? ለምን እንዴ ለምን አስፈለገ? ነገሩ ብሩን የታድርሱት? ብሩ መውደቂያ ሲያጣ ለዛ ነው የተዋጣው ብር 60 ሚሊዮን ነው። አስባችሁታል? 60 ሚሊዮን ብር ነው የተሰበሰበላት ማለት ነው። እና ይህንን ብር አዳሜ በቲክቶክ ሲለቅም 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 የነበረ እየተሽለጠለጡ እነ ተረገዟ ማለት ነው። እነ ተረገዟ አገራቸው እኩሉ ፎቁን እየሰራ፣ እኩሉ ከሳውዲ ወደ ኢትዮጵያ እየተመላለሰ፣ እኩሉ በቃ ክፍልፍልፍል ብለው ማለት ነው። በነገራችን ላይ ማለት ነው እከሌ ጋ ብር ተሰበሰበ፣ ብር አሰባሰበ። የሚገርማችሁ ነገር እናንተ ስለማታውቁ ነው እንጂ አሁን በቲክቶክ ብር ሲሰበሰብ ማለት ነው የቲክቶክ የተሰበሰበበት ብቻ ለራሱ ለግል ጥቅም አለው። በቃ ራሱ የቲክቶኩ company ይከፍላቸዋል ማለት ነው፣ ይከፍላቸዋል። ስለዚህ አሁን አንዳንዶቹ ይሄን አታውቁም። በቃ እከሌ ጥሩ ሰው ስለሆነ እንደዛ አድርጎ እንደዛ አድርጎ እንደዛ አረገ፣ እከሌ በጣም ጥሩ ሰው ነው፣ ለከሌ ብር አዋጥቶላት፣ ለከሌ ብር ሰብስቦላት፣ ለራሱ ጥቅም ነው። ጥቅም ባይኖረው ማንም ፍንክች የሚል ሰው የለም። ልንገራችሁ እንዴ ሁሉም ለራሱ ጥቅም ነው። እና ዛሬ ይቺ ልጅ ይቺ እህታችን ወታለች አልወጣችም እንዴት ናት ብሎ የጠየቀ ሰው የለም፣ የጠየቀ ሰው የለም ማለት ነው። በነገራችን ላይ የምታመሰግኗት ማንን ነው? የምታመሰግኗት ያላችሁ እንትናን ነው። ማነው ስሟ?
ፋሲካ ማለት ነው። አሁን ፋሲካን አመስግኑ ማለት ነው። ፋሲካን የምታመሰግኗት ለምን እንደሆነ ታውቃላችሁ? አሁን እሷ ናት ልክ እንደ መጀመሪያም የጀመረችው ይህን ነገር የጀመረችው ፋሲካ ነበረች፣ ታውቃላችሁ ማለት ነው። ወደ ሜዳ ላይ እንዲመጣ social media ላይ ወደ social media እንዲመጣና ነገሩ በቃ ህዝብ እንዲያየው ያደረገችው ቤተሰቦቿን ያስተዋወቀችው ፋሲካ ናት። ሲቀጥል አሁንም ደግሞ አየች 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 መቼ መቼ ከእለት እለት 2 ዓመት ሲሆናት አሁንም ደግሞ ተመልሳ መታ የት ናት ልጅቱ? የት ናት ልጅቱ? በነገራችን ላይ የሳውዲ አረቢያን ህግ ታውቁታላችሁ። የሳውዲ አረቢያ ህግ እንዴት እንደሆነ ለራሳችሁ የምታውቁት ነገር ናችሁ። እኔ ላስተምራችሁ ልነግራችሁም አልችልም። ለምን cash በ cash ነው በቃ። ይቺ ልጅ ገንዘቡ ተተከፈለ ሰዎቹ አሁ ብለናል ታሉ ليش የማትወጣበት ምን ምክንያት አላት? ሰዎቹ ደግሞ አይ አትወጣም ካሉ አውፍ ካሉላቸው ለምን ለህብረተሰቡ መጥተው የእሷን እንባ ያበሱ ገንዘባቸውን ያወጡትን እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ከነመረጃው ነው የሚባለው። እነዚህ ግን አጭበርባሪ ሌባ ስለሆኑ ሰርተው የማይቀየሩ እጃቸው እስከሚሻክር ድረስ የማይሰሩ ላባቸው ጠብ እስከሚል ድረስ የማይሰሩ ምድር ጋጠወጥ ሌቦች ማለት ነው ተሰማርተው እኔ እንጃ ብሩን ያደረሱበት ቦታ ራሳቸው ናቸው የሚያውቁት። በነገራችን ላይ ፋሲካ ላይ ራሱ እንዲያወራችው አይታችኋታል። እየዛቱብኝ ነው እየዛቱብኝ ነው ምናምን እያለች ነበረ። ለምን ግልጽ ነገር እውነታ ነገር ይዛ ስለመጣኝ ማለት ነው። አዎ የሰው ገንዘብ በልቶ መቀመጥ የለም እንዴ! እዚህ ጋር ልጅቱ እኮ ምን ደረጃ ላይ እንዳለች ራሱ አይታወቅም። አስባችሁታል? አሁን ይቺ ልጅ ቤተሰቦቿም ዝም አሉ። በቃ ይቺ ልጅ ግን ለመኖር ራሱ ዋስትና አለ የለም። ለምን ነውር ነው፣ በጣም ከባድ ነውር ነው እንዴ! ሌላው እኮ ይሳረቅ ችግር የለውም፣ ሰርቆም ዋሽቶም ቀጥፎም፣ ግን የሆነ በቃ አለ አይደለ ሰዎቹ እየተረዳዱ እየተነጋገሩ አሁን እንደባለፈው ማለት ነው። አሁን እንደባለፈው እንደ ዱባዩ ማለት ነው ቀርበው በቃ ምን ይቺ ልጅ ግን አንድ ሁለት ቀን በስልክ አወጧት፣ በስልክ አናገረ የተባለ ቤተሰቦቿን አናገረ የተባለ ከዛ የለም እንዴ! ለምን እንደዚህ ይሆናል? ለምን እንዴ? ልጅቱ ምን ላይ እንዳለች ማንም የሚያውቅ ሰው የለም። በጣም ከባድ ነው። ንጹህ ልብ ከሌለ ሀላስ ንጹህ አፍ ከንቱ ነው። ከምር ስንቱን ታዘብኩት፣ ስንቱን ታዘብ ነው እንዴ! በጣም ነው የሚገርመው። በሰው ላብ ማለት ነው። በሰው ላብ በሰው ጥግ የምታድሩ ሰዎች ግን ኒንጃ እናንተ አትማሩ። ከምር ባጠረቀማችሁት በውሸት ገንዘባችሁ ላይ እሳት ይውረድበት። ከምር የዚችን የልጅ ነገር አላህ ያውጣላት። በጣም ከባድ ነው። በጣም ከባድ ነው። እውነቱን አንድ አላህ ብቻ ነው የሚያውቀው። ግን እንግዲህ ተወካዩ ማለት ነው። በነገራችን ላይ ተወካዩ መያዝ አለበት ማለት ነው። ተወካይ የምትባል ሰውዬ እሱን መያዝ አለበት። እንደ የኛ ሰው አስባችሁታል? እንኳን 60 ቢሊዮን ብር አይደለም 10,000 ብር ብታሳዩት እንዴት ሰፍ እንደሚል ህይወት እንደሚያጠፋ ይታወቀ ነው። ግን በጣም ነው የሚያሳዝነው። ይቺ ሚስኪን ልጅ ዛሬ እሄዳለሁ፣ ሀገሬ እገባለሁ፣ ከቤተሰቦች ጋር እገናኛለሁ፣ መቼ ነው የምወጣው እያለች መጠበቁ አስባችሁታል? እንዴት እንደሚያደርግ እኛ የሆነ ቦታ ስንሄድ ከቤት ስንወጣ እንዴት እንደምንቸኩል አይታችሁታል። እና ይቺ ልጅ ደግሞ ሰው እስከሆነ ድረስ እወጣለሁ መቼ ነው የምወጣው እያለች ስትጠብቅ የነበረች ልጅ እዚህ ደረጃ ድረስ እስካሁን ድረስ አለ አንድ ነገር አለ አንድ ነገር ዝም ብሎ መቀመጥ በጣም ከባድ ነው እና ከምር ፋሲካ ኢትዮጵን በጣም ነው እኔ ማደንቃት ማለት ነው። ለእውነት ለእውነት በቃ ለእውነት ብላ የቆመች ናት። ለምን ሌላው ዝም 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 ሲረሳት እሷ አልረሰቻትም። ጀግና ሴት ማለት እንደዚህ ነው። ምን ሌባን መደባበቅ አይደለም፣ እንደዚህ ማጋለጥ፣ አንዳንዴም እንደዚህ ማጋለጥ ጥሩ ነው።
እና በጣም ከባድ ነው ውድ ሀገሬ ልጆች፣ በጣም ያማል። ከምር እንደ ሰው ከሆን እንደ ሰው ካሰብን በጣም ነው የሚያመው፣ በጣም ነው የሚያመው። ሁሉም ነገር በጣም ያማል። እና ውድ ቤተሰቦቼ ሁላችንም በቃ ፍትህ እንበላት በአንድ ላይ ሆነን። ውድ ቤተሰቦቼ፣ ውድ ጓደኞቼ ቪዲዮውን ተወደዳችሁ like፣ share፣ subscribe አድርጉ። በጣም ነው የምወዳችሁ። My love ኢትዮጵያ።